ሙሴ የሚታወቀው በ fasting እና በ prayer life ነው። 600,000 ህዝብ ድምፁን ይሰማል። ጌታ ኢየሱስ ከተማ ሲገባ already ከተማው ስለሱ አውቋል። ነገር ግን ከተማ ከመግባቱ በፊት ምን እንደተፈጠረ ታውቃላችሁ? Fasting ላይ ጋዜጠኞች አይደለም የመጡት። Fasting ላይ ሉሲፈር ነው የመጣው። ለምንድን ነው fasting ኡ ላይ ሉሲፈር የመጣው? So በህይወታችሁ ላይ ያላችሁ ነገር በጣም እንዲበዛ፣ እንዲሰፋ፣ በኃይል እንዲፈነዳ፣ በኃይል እንዲጨምር፣ ministry ቢሆን፣ ቢዝነስ ቢሆን፣ ምንም ነገር ቢሆን fasting ን ጨምሩበት። አንድ ስደተኛ ሆኖ የገባን ሰው 127 አውራጃዎች ያውቁታል። 127 አውራጃ መሪዎች ይፈሩታል። ሲፈሩት ምን እንደሚፈሩ ልንገራችሁ። የአመራር ብቃቱን አይደለም የሚፈሩት። ይህ ሰውዬ መጸለይ ካላቆመ መውረድ አይችልም። የከፍታው ሚስጥር ገብቷቸዋል። Fasting ኡና prayer ኡ ነው። ዳንኤል የከፍታው ሚስጥር የተማረው ትምህርት አይደለም። Prayer ና fasting ስትጀምሩ የሚሆነው እንደዛ ነው። እናንተ ውስጥ ያለውን ትንሽ ነገር ከተማውን ይሞላዋል። ጴጥሮስ ልክ fasting ኡን ሲጨርስ 3000 ሰው ሆኗል። 3120 ሰው፣ 120 ሆነው የሚጸልዩ ሰዎች ቦታ ጠበባቸው። 3120 ሆኗል። ኢየሱስ fasting ኡን ሲጨርስ ከተሞች በሙሉ ስለሱ ሰምተዋል። ምን እንደተፈጠረ ከተሞች ውስጥ አይታወቅም። ማን ያወራቸው? ቲቪ የለም፣ ሳተላይት የለም። ከተሞቹ በሙሉ ላይ ግን ዝናው ወጥቷል። ሙሴ የሚታወቀው በ fasting እና በ prayer life ነው። 600,000 ህዝብ ድምፁን ይሰማል። 600,000 ህዝብ። አሁን 600,000 ህዝብ ለመድረስ እናንተ ምንድን ነው የምታደርጉት? ቲቪ ያስፈልጋችኋል፣ ሚዲያ ያስፈልጋችኋል። ለብዙ promotion ኖች ትከፍላላችሁ። ብዙ ማስታወቂያዎችን ትለጥፋላችሁ። ብዙ ማስታወቂያዎችን ትለጥፋላችሁ። በእንደዛም ሁኔታ እንኳን ላትደርሱ ትችላላችሁ። 600 ሩጫ ለፈጣኖች ስላልሆነ። ሙሴ ሲል 600,000 ሰው ጸጥ ይላል እሱን ለመስማት። 600,000 ሰው። ጌታ ኢየሱስ ከተማ ሲገባ already ከተማው ስለሱ አውቋል። ነገር ግን ከተማ ከመግባቱ በፊት ምን እንደተፈጠረ ታውቃላችሁ? Fasting ላይ ነበር። Fasting ላይ ጋዜጠኞች አይደለም የመጡት። Fasting ላይ ሉሲፈር ነው የመጣው። Fasting ላይ ለምንድን ነው fasting ኡ ላይ ሉሲፈር የመጣው? Because Jesus fasting ኡን ጨርሶ ከተማ ከገባ ከተማ ውስጥ ስለ ሉሲፈር አይወራም። ከከተማ ውስጥ የሚወራው ስለ Jesus ነው። ከተማ ውስጥ የሚወራው ስለ ናዝሬቱ ኢየሱስ ነው። So በህይወታችሁ ላይ ያላችሁ ነገር በጣም እንዲበዛ፣ እንዲሰፋ፣ በኃይል እንዲፈነዳ፣ በኃይል እንዲጨምር፣ ministry ቢሆን፣ ቢዝነስ ቢሆን፣ ምንም ነገር ቢሆን fasting ን ጨምሩበት፣ fasting ን ጨምሩበት፣ fasting ን ጨምሩበት፣ fasting ን ጨምሩበት። ዳንኤል የሚባል ሰው ታውቃላችሁ? መጽሐፍ ቅዱስ ዳንኤል በምንድን ነው የሚታወቀው? በ fasting እና በ prayer ኡ እኮ ነው። ዳንኤል ሲጾም ምግብ ካለመብላት ብቻ አይደለም የሚጾመው። ምግብ ሁሉ ይሄኛውን ምግብ አልበላም ብሎ ይጾማል። ምግብ ይመርጣል። ይሄኛውን አልበላም፣ ይሄኛውን አልበላም፣ ይሄኛውን አልጠጣም ብሎ፣ ያረክሰኛል ከበላሁት፣ ያረክሰኛል ከጠጣሁት። የመጀመሪያው ነገር fasting ከሚያረክሳችሁ ነገር መጠበቅ ነው። ኃጢአት ቢሆን፣ ስንፍና ቢሆን፣ ምንም ነገር ቢሆን ከሚያረክሳችሁ ነገር መጠበቅ ነው። So ያረክሰኛል ብሎ ነገሮችን አያደርግም። ስደተኛ ነው። የራሱ ባልሆነ ሀገር ነው የመጣው። ነገር ግን ጥቂት ምዕራፍ ብቻ ነው የተሻገረው። ከጥቂት ምዕራፍ በኋላ 120 ሀገሮች ስለ ዳንኤል ያውቃሉ። 127 አውራጃዎች ዳንኤል የሚባለውን ሰው ያውቁታል። 127 አውራጃዎች። አንድ ስደተኛ ሆኖ የገባን ሰው 127 አውራጃዎች ያውቁታል። 127 አውራጃ መሪዎች ይፈሩታል። ሲፈሩት ምን እንደሚፈሩ ልንገራችሁ። የአመራር ብቃቱን አይደለም የሚፈሩት። የዚህ ሰውዬ ድክመት ብለው ያገኙት fasting ኡና prayer ኡን ነው። ይሄ ሰውዬ መጸለይ ማቆም አለበት አሉ። ይሄ ሰውዬ መጸለይ ማቆም አለበት። ይሄ ሰውዬ መጸለይ ካላቆመ መውረድ አይችልም። የከፍታው ሚስጥር ገብቷቸዋል። Fasting ኡና prayer ኡ ነው። የዳንኤል የከፍታው ሚስጥር የተማረው ትምህርት አይደለም። የከፍታው ሚስጥር መስኮቱን ወደ ኢየሩሳሌም ትይዩ ይከፍታል። ከዛ በኋላ መጸለይ ነው። በቀን ሶስት ጊዜ ይላል። የ fasting ና የ prayer life ኡን ያስፈራቸው፣ የጾምና የጸሎት ህይወቱን ያስፈራቸው። So ዳንኤል የግምገማ ተብሎ ፖለቲከኞች ሲሰበሰቡ ስለ ዳንኤል የሚነሳው ከዚህ በኋላ ማንም ሰው ወደ አምላኩ እንዳይጸልይ ተብሎ አዋጅ ይውጣ። ማንም ሰው ወደ ማን? ወደ አምላኩ እንዳይጸልይ፣ ወደ አምላኩ እንዳይጸልይ፣ ወደ አምላኩ። ሁላችንን የበለጠው ይሄ ሰውዬ ስለሚጸልይ ነው። ሁላችንን የበለጠው ይሄ ሰውዬ ስለሚጸልይና ስለሚጾም ነው። So ጾሙንና ጸሎቱን ካስቀረን ነው ከሁላችን በታች መሆኑ አይቀርም። ጾሙንና ምኑን ካስቀረ ነው? ጸሎቱን ካስቀረ ነው። So ግምገማ ላይ ሲነሳ ይቁም፣ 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 ይቁም። ግምገማ ላይ ሲነሳ fasting፣ ጾም፣ ጾም እናንተ ውስጥ ያለውን ትንሽ ነገር፣ እናንተ ውስጥ ያለችው ትንሽ ነገር እንደ አምፕሊፋየር ሆኖ ያገለግላችኋል። እንደ አምፕሊፋየር ሆኖ ያገለግላችኋል።
እንደ አምፕሊፋየር ሆኖ ያገለግላችኋል። እንደ አምፕሊፋየር ሆኖ ያገለግላችኋል። አንድ አሁን በህይወት የሌሉ ቤንሰን ኢዳሆሳ የሚባሉ የእግዚአብሔር ሰው አሉ። ቤንሰን ኢዳሆሳ። እና ቤንሰን ኢዳሆሳ አንድ ቀን ኡጋንዳ ወደምትባል ሀገር መጡ። ኡጋንዳ ወደምትባል ሀገር መጡ። ኡጋንዳ ወደምትባል ሀገር ሲመጡ እሳቸውን የጠራቸው ሌላ አገልጋይ ነበር። እና እሳቸውን ሌላ አገልጋይ ሲጠራቸው አሁን ዩጋንዳ ውስጥ ያለ አንድ አገልጋይ አለ፣ ትልቅ የእግዚአብሔር ሰው እና ሮበርት ካያንጃ ይባላል። በዚሁ አጋጣሚ ይህንን የእግዚአብሔር ሰው ዩጋንዳ ሄድኩ ጊዜ ላገኘው አንድ የሱ ፓስተር ቀጠሮ ያዘልኝ ሮበርት ካያንጃ ጋር ለመገናኘት። እና እንደ ድንገት እሁድ ቀን ነበር። ወደ ታሪኩ እመለሳለሁ። ሮበርት ካያንጃ ላገኛቸው ሲሄድ መድረክ ላይ ነበሩ፣ እየሰበኩ ነው። እሁድ ሶስት shift ነው የሚያገለግሉት የዛን ቀን ተብዬ እየሰበኩ ነው። ከዛ ፓስተራቸው ዴቪድ ሞኮኮ ይባላል። ዴቪድ ሞኮኮ ምን አለኝ፣ እና እናንተ ቢሮ እያወራን ጠብቃቸው፣ ስብከቱን ሲጨርሱ direct አንተን ለማግኘት ነው የመጡት አለኝ። Already ስለተናገራቸው Prophet ሚራክል ከኢትዮጵያ ይመጣል ተብሎ እዚህ ጠብቃቸው። Okay, then ዴቪድ ሞኮኮ ጋር ማውራት ጀመር። ዴቪድ ሞኮኮ ጋር ማውራት ስንጀምር ዴቪድ ሞኮኮ እንደዚህ አለኝ፣ "Prophet" አለኝ። "አቤት" አልኩት። "እጅግ በጣም እድለኛ ሰው ነህ" አለኝ። አልገባኝም። ማለትም ትልቅ የእግዚአብሔር ሰው ናቸው፣ ትልቅ አባት ናቸው፣ ረጅም ዓመት ያገለገሉ ሰው ናቸው። So እድለኛ ነህ ሲለኝ ይህንን የእግዚአብሔር ሰው ስለምታገኘው እድለኛ ነህ ያለ መስሎኝ thank you እና ለምንድን ነው ግን እድለኛ ነህ ያልከኝ አልኩት። ከዛ እንደዚህ አለኝ፣ ዛሬ አለኝ እንደ church ስድስተኛ ዓመት ጾም ጸሎታችን የምንጨርስበት ቀን ነው አለኝ። ቸርቹ 6 ዓመት ሙሉ ለ6 ዓመት ጾም ጸሎት ይዟል። ለ6 ቀን አይደለም፣ ለ6 ዓመት ጾም ጸሎት ይዟል ቸርቹ። So ለ6 ዓመት ጾም ጸሎት እንይዛለን ብለው ቸርቹን አስይዘውት ቸርቹ 6 ዓመት ሙሉ ጾም ጸሎት ጧት ጧት እሳቸውን የሚያጸልዩት ለ6 ዓመት የማያቋርጥ ጾም ጸሎት ነበረ። እና ዛሬ አለኝ የመጣህበት ቀን የ6 ዓመቱ ጾም ጸሎት የሚጨርስበት ቀን ነው አለ። ከዛ በጌታ ፊት ነው የምነግራችሁ፣ ተደነኩኝ፣ በጣም ገረመኝ። Then already ቢሮአቸው ውስጥ ቲቪያቸው ስለነበረ ማየት ጀመርኩኝ። እና አንድ እሳቸው እርሻ ውስጥ የበቀለን ማንጎ ለጉባኤው እያሳዩ ነው። ማንጎ ኪሎ አንዱ ወደ 5 እና ወደ 6 ኪሎ ይሆናል የማንጎ ኪሎ። እና ይሄንን ከአውስትራሊያ ወደ አውስትራሊያ ኤክስፖርት የሚያደርጉ ሰዎችን አግኝተናል። እዚህ እርሻችን ድረስ መጥተው ይሄንን መሬት እንደምታውቁት ከጠንቋይ ነው የገዛነው። አሁን እያንዳንዱ ማንጎ 5 እና 6 ኪሎ ነው የሚመዝነው እያሉ ይናገራሉ። ማንጎን አየው፣ ትልቅነቱን፣ እንደዚህ አይነት ማንጎ አይቼ አላቅም። ግን you see የ prayer ኡና የ fasting ኡን result even በማንጓቸው እንኳን እያዩት ነው። Hello፣ ምድራቸው እንኳን እነሱ ዘር የሚዘሩበት መሬት እንኳን ምላሽ እየሰጠ ነው። ለ6 ዓመት fasting ላይ ነበሩ እና ቤንሰን ኢዳሆሳ ናይጄሪያ የሄደ ሰዓት እሳቸው ምን አደረጉ? ከአንድ ጓደኛቸው ጋር፣ ሌላ ሰው ነው እሱን የጋበዘው ወደዛ አገልግሎት። ከዛ ከሰዎች 20 ሺህ ዶላር ተበደሩ። በጊዜው የጊዜው 20 ሺህ ዶላር ምናልባት የአሁን 100 ሺህ ሊሆን ይችላል። 20 ሺህ ዶላር ለምነው ከብዙ ሰዎች ተበደሩ። ገና አገልግሎት የሚጀምሩበት ጊዜ ነው። ራሳቸውና ጓደኛቸው ሹፌር ሁነው ኤርፖርት ሄዱ። ቤንሰን ኢዳሆሳ እንዳያቸው ቤንሰን ኢዳሆሳ የጋበዘውን ሰውዬ ትቶ በእነሱ ሰዎች መኪና እንመላለሰው አለ። ከዛ okay ፕሮግራም እሳቸው ያደርሱታል፣ ያስወጡታል፣ ይደርሱታል፣ ያስወጡታል። ከዛ አንድ ቀን ሌሊት 6 ሰዓት ነው አላቸው። ቤንሰን ኢዳሆሳ ማለት በ1960ዎቹና 70ዎቹ ቲቪ የነበረው ሰው ነው። በ1960ዎቹና 70ዎቹ 10,000 ህዝብ የሚይዝ ፕሮግራም አድርጎ ፕሮግራሞች ይሞሉለት የነበረ ሰው ነው። ለነ ቤኒ ሂን የጸለየ ሰው ነው። ቤንሰን ኢዳሆሳ ሌላ የሚታወቁበት ቢቢሲ ከጠንቋዮች ጋር ቁጭ አድርጎ አውርቶታል። ልክ interview ን ስንጨርስ ትሞታለህ አለው ጠንቋዩን። ጠንቋዩ ብድግ ብሎ interview ን አቋርጦ ሄደ። ጋዜጠኞች ከጠንቋይ ጋር ቁጭ አድርጓቸው ማን ነው powerful የሚለውን ይፈትኗቸው ነበር። እና ጠንቋዮቹን ችግር የሉም አሁን እንፈታተናለን፣ ልክ ፕሮግራሙ ሲያልቅ ትሞታለህ ይሏቸዋል። ጠንቋዮቹ ይሞታሉ። እና ቤንሰን ኢዳሆሳ አገልግሎትህ ከፍታ የሚጨምርበትን ሚስጥር አስተምርሃለሁ ብለው ጠሩት። ከዛ መጣ። ሌሊት 6 ሰዓት ወደ ከተማ ይዘን እንውጣ አሉት። እስከ 9 ሰዓት ድረስ ከተማ አስወጡት። የምሽት prayer አስተማሩት። ማታ ማታ የራቱን ትቶ የ fasting እና የ prayer life አስተማሩት። ሮበርት ካያንጃ ልክ ይህንን ሲማር ምን እንዳደረገ ልንገራችሁ። አሁን እሱ ቸርቹ ያለበት ስፍራ ምናልባት የአዲስ አበባ ዩኒቨርሲቲን ያክላል ስፋቱ፣ ከዛም ሊበልጥ ይችላል። ሙሉ ወንዝ ነበር ያ ስፍራ እና ከንቲቦቹን ሂዶ አናገራቸው። ይህንን ስፍራ ለ church ስጡኝ አላቸው። ከዛ ወንዝ ላይ ምን አይነት church ነው እንትን የሚሆነው ምናምን ምናምን ብለው ሳቁበት። ሰተንሃል፣ ለቀልድ ሰተንሃል ብለው ሰጡት። እመኑኝ ወንዙ ደረቀ። ለአመታት flow ሲያደርግ ሲፈስ የነበረው ወንዝ ደረቀ። አሁን church ኡን build ያደረጉት እዛ ላይ ነው እና ቦታው ወንዝ ነው፣ ሰው የሚያሻግር ወንዝ ነው። ልክ ችግር የለውም ስጡኝ ያሏቸው ማታ ማታ እየሄዱ ይጸልዩበታል፣ ቀን ቀን እየሄዱ ይጸልዩበታል። ወንዙ ደረቀ። አሁን normal ህንፃ የሚያስገነባ መሬት ሆኖላቸው ህንፃቸውን ገንብቶበታል። እና ሙሉ nation ኑ ይሰማቸዋል። እያንዳንዱ የእሁድ ፕሮግራማቸው፣ አብዛኞቹ የእሳቸው የእሁድ ፕሮግራም ትልቅ crusade ነው ይመስላችሁ። Because 20 ሺህ፣ 30 ሺህ፣ 50 ሺህ፣ 100 ሺህ ሰው ይታደምላቸዋል ፕሮግራማቸው ላይ። እና ስለ አገልግሎታቸው ሚስጥር ሲያወሩ 6 ዓመት ነው እኮ የምላችሁ ከተማቸው ጋር የሄድኩ time ላይ 6 ዓመት፣ የ6 ዓመት fasting ኣችን የምንጨርስበት ቀን ነው አሉኝ። ሙሴቪኒ፣ የዩጋንዳ ፕሬዚዳንት ሙሴቪኒ ኮንግረሶችንና ፓርላማውን ሰብስቦ፣ የወታደራዊ ጄኔራሎችን ሰብስቦ አንድ ነገር ካጸደቁ በኋላ መጨረሻ ላይ ሮበርት ካያንጃ ካልፈረመበት ይሄ ነገር ውድቅ ይሆናል ብሎ እሳቸው ይጠራሉ። ሮበርት ካያንጃ ካልፈረሙበት ተብሎ ወታደሮቹ የሰበሰቡት፣ ፓርላማው የሰበሰበበት ጉዳይ ይወድቃል። ይሄን ያክል በሀገሩ ተደማጭ የሆነ ሰው ነው። የዚህ ሁሉ ሚስጥር ምናልባት ሰርተፊኬት ብትፈልጉ ማስተርስ ላታገኙ ትችላላችሁ ከዚህ ሰውዬ። የዚህ ሁሉ ሚስጥር ምንድን ነው? መንፈሳዊ ዓለም ላይ በታወቀበት መታወቂያ ነው እዚህ ምድር ላይ የሚመላለሰው። መንፈሳዊ ዓለም ላይ ይሄ ሰውዬ ትልቅ deposit አለው፣ ትልቅ ክምችት አለው። ክብር ለኢየሱስ ይሁን። ትልቅ ክምችት አለው፣ ትልቅ ክምችት አለው። So prayer እና fasting ስትጀምሩ የሚሆነው እንደዛ ነው። እናንተ ውስጥ ያለውን ትንሽ ነገር ከተማውን ይሞላዋል። ከተማውን ይሞላዋል። ከተማውን ይሞላዋል። ከተማውን ይሞላዋል። ከተማውን ይሞላዋል። ከተማውን በኢየሱስ ስም ኃይል ይሞላዋል። ከተማውን ይሞላዋል። በኢየሱስ ስም ኃይል ከተማውን ይሞላዋል። በኢየሱስ ስም ኃይል ከተማውን ይሞላዋል። Fasting፣ ጾም ይህንን የማድረግ ጉልበት አለው። ጴጥሮስ ልክ fasting ኡን ሲጨርስ 3000 ሰው ሆኗል። 3120 ሰው፣ 120 ሆነው የሚጸልዩ ሰዎች ቦታ ጠበባቸው። 3120 ሆኑ። ኢየሱስ fasting ኡን ሲጨርስ ከተሞች በሙሉ ስለሱ ሰምተዋል። ምን እንደተፈጠረ ከተሞች ውስጥ አይታወቅም። ማን ያወራቸው? ቲቪ የለም፣ ሳተላይት የለም። ከተሞቹ በሙሉ ላይ ግን ዝናው ወጥቷል። ዝናውም ይላል በዙሪያው ባሉ አገሮች ሁሉ ወጣ። አሁን ምናልባት ይህንን ምን እንደሚፈጠርና fasting እንዴት ዝናው እንደወጣ ባወራችሁ platform ኡ አይፈቅድም። ነገር ግን fasting ኡን ሲጨርስ በዙሪያው ያሉ አገሮች በሙሉ ኢየሱስን አውቀውታል። ኢየሱስን አውቀውታል። ኢየሱስን አውቀውታል። በዙሪያው ያሉ አገሮች በሙሉ ስለ ኢየሱስ ሰምተዋል። እመኑኝ፣ from now on ጀምሮ life ኣችሁ ውስጥ fasting ን በደንብ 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 ጨምሩበት life ኣችሁ ውስጥ። After that ከተማ ውጡ። Every ከተማ ውስጥ ስማችሁ እንዴት እንደወጣ ሳታውቁ ከተማ ውስጥ ስማችሁ ይወጣል። የፋይናንሱን ዓለም ትቆጣጠራላችሁ። ይሄንን live ስንጀምር፣ የ10 ቀኑን live ስንጀምር እንደ የጀመርንበት ምክንያት አድርጌ የነገርኳችሁ ነገር አለ። ምንድን ነው ያልኳችሁ? ከተሞችን ለመቆጣጠርና ለመግዛት እንዲሁም ለእግዚአብሔር እጅ መገለጥ ነው ያልኳችሁ። ከተማ የሚገዛው በ fasting ነው። ከተማ የሚገዛው በ fasting ና በ fasting ነው። ከተማ የሚገዛው በ fasting ና በ fasting ነው። ከተማ የሚገዛው በ fasting ና በ fasting ነው። ከተማን ከምትገዙበት መንገድ መካከል አንዱ የ fasting life ኣችሁ ነው። አሜሪካ ውስጥ አንድ በጣም በጊዜው የሚታወቅ የነበረ የእግዚአብሔር ሰው አለ። ማን መሰላችሁ ስሙ? ዊሊያም ብራንሃም ይባላል። በህይወት የለም። እና በጊዜው የነበሩ ጋዜጦች ሲጽፉ 10 የእግዚአብሔር ሰዎችን በዚህኛው ሚዛን አስቀምጧቸው፣ ዊሊያም ብራንሃም በዚህ በኩል አስቀምጦት ብቻውን በሚዛን ከነዚህ ሁሉ ይበልጣል ይሉ ነበር። እነ ካትሪን ኩልማን እነ ኬኔት ሄገንን በዚህ በኩል አስቀምጧቸው፣ ዊሊያም ብራንሃም ብቻውን አስቀምጦት ጋዜጦቹ እንደዚህ ይሉ ነበር። እና ዊሊያም ብራንሃም ወደ ministry ከመግባቱ በፊት የ3 ቀን ጾም ጸሎት ብቻ ነበር ይሄ life ኡ ላይ የነበረው። 3 ቀን ብቻ ነው የጾመውና የጸለየው። ወደ ministry ውስጥ ከገባ በኋላ ዊሊያም ብራንሃም የሚታወቀው በ fasting life ኡ ነው። በ fasting life ኡ ሰውየው ማስተማር አይችልም።
Even protocol እንኳን የማይጠብቅ ሰው ነው። ለማገልገል ሲመጣ የአትክልት መኪና ላይ ከላይ ተጭኖ ነው የሚመጣው። ልክ እንደ ጎመን እንደ ሰላጣ የአትክልት መኪና ላይ ከላይ ተጭኖ ነው የሚመጣው ሰውየው። ከላይ ተጭኖ መጥቶ ምን ማውራት እንዳለበት ፓስተሮች ይነግሩታል መድረክ ላይ ከመውጣቱ በፊት። የእሱን በአትክልት ተጭኖ የመጣውን ሰውዬ ለመስማት ግን 15 ሺህ ህዝብ፣ 20 ሺህ ህዝብ ይሰበሰባል። 15 ሺህ፣ 20 ሺህ ህዝብ ይሰበሰባል። ነገስታት ስለሱ ሲሰሙ ይደነግጣሉ። አሁን ካማላ ሃሪስ የዛሬ 40ና 50 ዓመት ስለ እሷ የተናገረው ትንቢት አለ YouTube ላይ፣ ምን ለብሳ vice president እንደምትሆን፣ ምን ለብሳ ንግግር እንደምታደርግ everything ስለ ካማላ ሃሪስ ሰውየው ተናግሯል። አሁን አይደለም የተናገረው፣ ሞቷል ሰውየው። I think 1960 ላይ ነው 70 ላይ ነው የሞተው። የዛሬ 40 ዓመትና 50 ዓመት ላይ 50 ዓመት ወደፊት የሚሆነውን አይቶ ተናግሯል። የኢትዮጵያንና የጣሊያንን ጦርነት ተናግሯል። ጣሊያን በኢትዮጵያ እንደምትሸነፍ ተናግሯል ሰውየው። No, ኢትዮጵያን የጣሊያንን አይደለም፣ ሌላን ጦርነትን፣ በጣም የሚታወቅ ጦርነትን አስቀድሞ አይቶ ሰውየው ተናግሯል። ሰውየው በምኑ ነው የበለጣቸው ከተባለ የ fasting life፣ የ fasting life። ሰዎች እንደዚህ ከፍ እያሉ ሲሄዱ ካያችኋቸው፣ የእግዚአብሔር ሰዎች በጣም እየጨመሩ ሲሄዱ ሲበዙ ካያችኋቸው ማየት ያለባቸው የ fasting life ኣቸውን። እጅግ በጣም high የሆነ የ fasting life አላቸው። ምክንያቱም ጸሎት እና ጾም እንደ አምፕሊፋየር ነው። ሁለት ሰው ጋር የሚደርሰውን የእናንተን ድምፅ ወደ ሺና ወደ ሚሊዮን ይቀይረዋል። ሁለት እጅ የነበረውን የእናንተን ነገር ወደ ሺና ወደ ሚሊዮን ያመጣዋል። ጸሎት ይሄንን ይሄ ጾም ይሄንን የማድረግ አቅም አለው። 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 ጾም ከዚህ በኋላ የህይወት style ኣችሁ እንዲሆን እጸልያለሁ። ጾም የህይወት style ኣችሁ እንዲሆን እጸልያለሁ። የእናንተ የ life style የየቀን አኗኗራችሁ እንዲሆን እጸልያለሁ። የየዕለት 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 አኗኗራችሁ እንዲሆን እጸልያለሁ። እንዲበዛላችሁ የህይወት እጸልያለሁ። እንዲበዛላችሁ እጸልያለሁ። እንዲበዛላችሁ እጸልያለሁ።
ስለተከታተላችሁን እናመሰግናለን። የሄቨን ቲቪ የ24 ሰዓት አገልግሎት በቤታችሁ ሆናችሁ መከታተል ለምትፈልጉ ቀጥሎ ያለውን የኢትዮሳት frequency ይጠቀሙ። Frequency 11605፣ polarization horizontal፣ symbol rate 45,000። በተጨማሪም በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል Prophet ሚራክል ተካ የሚለውን የፌስቡክ ገጻችንን like እና follow ያድርጉ። እንዲሁም Prophet ሚራክል ተካ የሚለውን የዩቲዩብ ቻናላችንን subscribe ያድርጉ። የምንለቃቸውን አዳዲስ መንፈሳዊ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደወል ምልክቱን ይጫኑ።